በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ ልጆች? ዛሬ ይዤላችሁ የመጣሁት ምሳሌያዊ ታሪክ ነው። ርዕሱም የጠፋው ልጅ ይሰኛል። ታሪኩን በጥሞናና በማስተዋል እንድታዳምጡኝ እጋብዛችኋለሁ። በአንዲት ሀገር የሚኖር አንድ የተከበረ ምስጉን ሩህሩህ አባት ነበረ። በሚያውቁትም ወገኖች ሁሉ ዘንድ ቸር ነው። በስራውም ሁሉ የተመሰገነ ነው። ለሰዎችም ይራራል። ይህ ምስጉን አባት እጅግ አብዝቶ የሚወዳቸው ሁለት ልጆች አሉት። ልጆቹን ከመውደዱ የተነሳ የሚሹትን ሁሉ ይሰጣቸው ነበር። የሚፈልጉትም ሁሉ ያደርግላቸው ነበር። ከዕለታት በአንዱ ቀን ታናሽ ልጁ ወደ እርሱ ቀርቦ አንዲት ጥያቄ ጠየቀው። አባቴ ሆይ፣ ከገንዘቤ የሚደርሰኝን ያህል ስጠኝ አለው። አባቱም የወደው ስለነበር የጠየቀውን ሰጠው። ይህ ትንሽ ልጅ አባቱ የሰጠውን ገንዘብ ይዞ ጥቂት ጊዜ ከአባቱ ጋር ተቀመጠ። ከጥቂት ቀናት በኋላ ግን አባቱ የሰጠውን ገንዘብ ይዞ ወደ ሌላ ሀገር መሰደድ ፈለገ። እንዳቀደውም ገንዘቡን ይዞ ጠፋ። በአንዲትም ከተማ ተቀምጦ የያዘውን ገንዘብ ያባክን ጀመር። አባቱ የሰጠውን ሁሉንም ገንዘብ ስርዓት ከሌላቸው ጓደኞቹ ጋር ሆኖ በከንቱ አጠፋ። አባቱና ቤተሰቡ በሌሉበት ጠፍቶ በሄደበት ሀገር ችግር ላይ ወደቀ። የጠፋው ልጅ እጅግ ከመጨነቁ የተነሳ ለአንድ ለማያውቀው ሰው ባሪያ ሆነ። ባሪያ በሆነበት በዚያ ቤት ውስጥ እሪያ ጠባቂ ሆነ። ስለዚህም እሪያ ሊያሰማራ ሊጠብቅ ወደ ሜዳ ይሄድ ነበር። የጠፋው ልጅ በስደት ሀገር ሆኖ የሚበላው በማጣቱ የሚጠብቃቸው እሪያዎች ከሚበሉት አሰር ሊበላ ይመኝ ነበር። ነገር ግን አሰሩንም የሚሰጠው አልነበረም። ስለዚህ ብቻውን ሆኖ ይሰቃይ ጀመር። የጠፋው ልጅ ብቻውን ሆኖ ሲያስብ አባቱ ትዝ አለው። በአባቱ ቤት ከእርሱና ከታላቅ ወንድሙ ተርፎ ለአባቱ አገልጋዮች ሁሉ የሚተርፍ እንጀራ ትዝ አለው። እርሱ ግን እዚህ በረሃብ መሰቃየቱ አበሳጨው። ስለዚህም ወደ አባቴ ቤት ተመልሼ ይቅርታ መጠየቅ አለብኝ አለ። የጠፋው ልጅ ወደ አባቱ ለመመለስ ወሰነ። ቀድሞ ከአባቱ መለየት እንዳልነበረበት አሰበ። የሰጠውንም ገንዘብ በማጥፋቱ ተጸጸተ። አባቱንም ይቅርታ እንዲያደርግለት ሊለምን ወስኖ ተነስቶ ወደ አባቱ መጣ። ወደ አባቱ መንደር አቅራቢያ በደረሰ ጊዜ አባቱ በሩቅ አየውና አወቀው። ልጁ ጎስቋላ ሆኗልና ገና በሩቁ ሲያየው አዘነለት። ጠፍቶ ወደነበረው ልጁ ሮጦ አንገቱን አቀፈውና ሳመው። ልጁም አባቱን ባገኘ ጊዜ ተጸጸተ። አባቴ ሆይ፣ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም አለው። ይቅርታም ይደረግለት ዘንድ ጠየቀው። አባቱም ይቅር አለው፣ በፍቅርም ተቀበለው። አባቱ ልጁ ጎስቁሎ ተጎድቶ ስላየ አዘነለት። ባሪያዎቹን ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት፣ ለእግሩም ጫማ ስጡት ብሎ አዘዛቸው። ጠፍቶ የነበረው ልጁ ጠፍቶ ሳይቀር ሳይሞትም ዳግም ስላገኘው አባቱ ተደሰተ። አባቱ የጠፋው ልጁን በማግኘቱ ከመደሰት የተነሳ ድግስ ደገሰ። የሰባውን ፍሪዳ አምጥታችሁ እረዱት፣ እንብላም ደስ ይበለን ብሎ ለአገልጋዮች አዘዘ። በዚያም ቤት ታላቅ ደስታ ሆነ። ይህ ሁሉ ደስታ በአባቱ ቤት ሲደረግ የጠፋው ልጅ ከታላቅ ወንድሙ ጋር ገና አልተገናኘም ነበር። ታላቅ ወንድሙ ገና በእርሻ ቦታ ነበርና ታላቅ ወንድሙ መጥቶ ወደ ቤት በቀረበ ጊዜ የመሰንቆ የዘፈን ድምፅ ሰማ። በዚያ ቤት የሚሰማው የደስታ ዜማ ከየት ተገኘ ብሎ እየተገረመ የእርሻ መሳሪያውን ይዞ ወደ ቤቱ ቀረበ። ወደ አባቱ ቤት ደጃፍ ሲደርስ በዚያ በደጃፉ ተሰብስበው ከነበሩ ልጆች አንዱን ጠርቶ ይህ የምሰማው የደስታ ድምፅ ምንድን ነው? በአባቴ ቤት ምን ተገኘ ብሎ ጠየቀ። እርሱም ወንድምህ መጥቷልና በደህና ስላገኘው አባቴ የሰባውን ፍሪዳ አረደለት አለው። ታላቅ ወንድሙ ያንን በሰማ ጊዜ ደስተኛ አልሆነም። ሌሎቹ እየተደሰቱ እያለ እርሱ ግን ተቆጣ። አባቱ ባደረገው ነገር ስላልተደሰተ ወደ አባቱ ቤት ለመግባት አልወደደም። ሊመለስም ፈለገ። አባቱ የመጀመሪያ ታላቅ ልጁ ባደረገው ነገር አለመደሰቱን ሰማ። ከቤትም ወጥቶ አገኘው። ወደ ቤትም ይገባ ዘንድ ለመነው። ወንድሙ ከጠፋበት በመመለሱ ይደሰት ዘንድ ጋበዘው። ታላቅ ልጁ ግን አባቱ ቢለምነውም ሊሰማ አልወደደም።
አባቱንም እንዲህ ሲል ወቀሰው፣ እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝም ከቶ አልተላለፍኩም። ለእኔም ለወዳጆቼም ደስ እንዲለኝ አንድ ጥቦት ስንኳን አልሰጠኸኝም። ነገር ግን ገንዘብን ከጋለሞቶች ጋር በልቶ ይህ ልጅ በመጣ ጊዜ የሰባውን ፍሪዳ አረድህለት ብሎ ለጠፋው ልጅ ለታናሹ ልጅ ማድላቱን ነገረው። አባቱ ግን ልጁን በፍቅር አቅፎ ልጄ ሆይ አንተ ሁልጊዜ ከኔ ጋር ነህ፣ ለእኔም የሆነው ሁሉ ያንተ ነው። ዳሩ ግን ይህ ወንድም ሞቶ ነበር፣ ሕያው ስለሆነ ጠፍቶም ነበር፣ ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባናል አለው። እጁንም ይዞ ጠፍቶ ከተገኘው ታናሽ ልጁ ጋር አገናኛቸው። በዚያም ቤት የበለጠ ደስታ ሆነ።